ሰላም፣ ስሜ ዲቦራ ማዲንጎ ነው። የማዲንጎ አፈወርቅ ልጅ ነኝ። እናንተ የምታውቁት እንደ አርቲስት ማዲንጎ አፈወርቅ ነው። ለእኔ ግን ባባዬ ነበረ። ማዲንጎ በጣም ደስተኛና አስቂኝ፣ ከራስ ወዳድነት ነፃ የሆነ ጥግ ሰው ነበረ። እንደ ባባዬ ደግሞ ልዩ አፍቃሪ እና ትሁት አባቴ ነበረ። ስለ እሱ ሳስብ ሀዘን አይሰማኝም፣ ደስታ ነው የሚሰማኝ። የሚፈልገውን ሁሉ አሟልቶለታልና እግዚአብሔር ይመስገን፣ ነፍሱንም ይማረው። አመሰግናለሁ።
አንቺንም እንደ ምኞቱ እንደ ሐሳቡ እግዚአብሔር ለቁም ነገር ያብቃለት።
ምን እንደምል ከባድ ነው። ማዲንጎ ዛሬ በሕይወት ቢሞትም ነፍሱ ግን ሕያው ነች። ይሄ ሁሉ ሕዝብ ፍቅር ሰጥቶት አይቻለሁና ተጽናንቻለሁ። እግዚአብሔር ይስጣችሁ። ማዲንጎ እንደ ወንድም ዋርካ፣ እንደ ቤተሰብ ደጋፊ፣ ዛሬ ወንድማችን አይደለም ያጣ ነው። ለእኔ አባቴን፣ ለእህቶቼ ወንድሞቹን ቃል ነው የሚያጥሰኝ። ያማል። ማዲንጎ መልካምና ደግ ሩህሩህ ወንድም ነበር። ያው ማድዬ አልከተልህ ሞት ነው።
ይሄ ድንገተኛ አጋጣሚ ማዲንጎ በተለይ በዚህ በዘመቻው ወቅት በጣም ነበር ከኔ ጋር የተቀራረበውን። እኔ ለማደርገው ነገር ለነበረው ነገር በጣም ትልቅ credit የነበረው፣ እየደወለ አይዞህ አንተ ሀገርን ትወዳለህ፣ ወታደር ልጅ ነህ። እሱም በወታደር በ military ውስጥ ያደገ ልጅ ስለሆነ ለዛ ትልቅ credit ይሰጥ ነበርና በጣም ተቀራርበን ነበር። ይህም ሞቱን ስሰማ ደግሞ እጅግ በቃ የታምራት ደስታ እንኳን አልወጣልንም ብዙዎቻችን እዛ ሀገር ነበርኩ እና ማዲንጎ ደግሞ በዚህ አይነት ሁኔታ ሲያልፍ እዛ ያለነው ስደት ላይ ያላችሁ ታውቃላችሁ፣ ብድግ ተብሎ የሚመጣበት አይደለም። ብዙ ሰው መምጣት ይፈልጋል፣ ግን እንደው ስጋም ነው። ብድግ ብሎ ያሬድ ሲመጣ እዛ አቀባበል አደረግንለት አሜሪካ በነ ታማኝ በሁሉም። መጨረሻ ላይ በቃ እኔ አልቻልኩም። እሱ ብቻውን ሲሄድ እንዲህ እንደለበስኩ ነው የመጣሁት። መኪናዬን አቁሜ ትኬት የገዛ ነው 9 ሰዓት ከ41 ላይ ነው የሚነሳው። 4 ላይ 10 ላይ ነበር የሚነሳው flight ኡ። በቃ ወንድሜ ቢሆን ከስጋ የተወለደ አብሮኝ የተወለደ ቢሆን አልቀርም። ወንድሜ እንደሞተ ነው የምቆጥረው። እሱ ስጋ ስለሆነ አይደል ተነስቶ ሄደው ብዬ በቃ ለጓደኛዬ መኪናዬን ቁልፍ እዛው ፓርክ ባረኩበት ሰጥቼ ትኬት ከጓደኞቼ ጋር ተነጋግሬ፣ በጣም ቅን የሆኑ ጓደኞች አሉ። ብዙ ሰው ነው የደነገጠው። ለእኔ ግን የሚወጣልኝ ከሆነ በዚህ ልሰናበት፣ at least ስቅ ስትቀብር የሚወጣ ነገር አለ። በዛ ላይ ነው ወንድም ብቻውን ሲመጣ በጣም ልቤ ተነካ። ማናችንም ሁሉም ሰው እዛ መምጣት ፈልጓል። ግን አሜሪካ ሀገር ሁሉም ስራ አለው ምን አለው። At least እኔ በቃ ለራሴ የወሰንኩት ውሳኔ በጣም ማዲንጎን የሚመልሰውን ባይሆን በጣም ደስ ብሎኛል። ለራሴ ለጭንቅላቴ ደስ ብሎኛል። እግዚአብሔር ይህን ጀግና ልጅ እውነት ኮምቦልቻ የነበረውን ነገር ሁላችንም የምናውቀው እንደዛ ታሞ ግሉኮስ ወስዶ መጥቶ የዘፈነ እኔ እንጃ እኔ አላቅም። በጣም ውስጤ ነው ያለው እና እግዚአብሔር ነፍሱን በአጸደ ገነት እንዲያኖርልን በጣም እመኛለሁ። ይህንን ሀገሩን ለሚወድ ሕዝብ ደግሞ ለሀገሩ የቆመ እንደዚህ አይነት ክብር ለሰጣችሁ በሙሉ እግዚአብሔር በእውነት እግዚአብሔር ይስጥልን። በጣም እናመሰግናለን። በቃ ይሄ ማለት ነው።
ዛሬ ልጄን አጣሁ። ልጄ ነው፣ ተስፋዬ ነው፣ አይዞህ ባዬ ነው፣ ጋሼ ምን ጎደለ? ምን ላምጣልህ? ምን ልሆንልህ? የሚለኝ ልጄ ነበረ። ከልጆች አንዱ ነው። ብዙ ልጆች አሉኝ፣ ብዙ። እነኚህ እዚሁ ተሰልፈዋል። ከፊት የቆሙት ልጆቼ ናቸው በሙሉ፣ የሙያ ጓደኞቼ፣ የሙያ ባለሙያዎች በሙሉ። ፊት የቆመው የማዲንጎን መሄድ፣ የማዲንጎን ማጣት ከልብ አሳዝኗቸው ሁሉም በየቤቱ ሁሉም በየልባቸው እምቅ አርገው ይዘው ሀዘናቸውን የሚገልጹበት ሰዓት እዚህ አሁን እዚቹ ደረጃ ላይ ደርሰናል። ሌላ የምለው ነገር የለኝም። አመሰግናለሁ።
ጋሼ እግዚአብሔር እድሜና ጤና ይስጥልን።
ጉባኤ፣ ክቡራን ሚኒስትሮች፣ ክቡራን የተወዳጁና ጀግናው አርቲስት ቤተሰቦች፣ ወዳጆቹ፣ አድናቂዎቹ፣ የሙያ ባልደረቦቹ፣ በዚህ በጀግና አርቲስት የአሸኛኘት ስነ ስርዓት ላይ የተገኛችሁት ሁሉ፣ የማዲንጎን ሞት ስንሰማ እጅግ በጣም አዝነናል። ብዙ ሰዎች ጥቅል ንግግር ተናግረዋል። በዝርዝርም ደግሞ በቅርበት የሚያውቁትን አንስተዋል። እኔም በቅርበት የማውቀውን ባነሳ ደስ ይለኛል። ማዲንጎን የማውቀው ረዘም ላለ ጊዜ ነው። ወቅቱ የኦሮሚያ ልማት ማህበር ዋና ዳይሬክተር ነበርኩና ለልማት ማህበሩ አባላትን ለማፍራት ፈንድ ወይም ሀብት ለማሰባሰብ ወደ ዲያስፖራው ማህበረሰብ ሄደን ነበር። አብረውኝ ይዣቸው ከሄድኩት አርቲስቶች መካከል ማዲንጎ አንዱ ነው። በዛ በሄድንበት አላማ አፈጻጸም ማዲንጎ እጅግ ጨዋ፣ ዲሲፕሊን ያለው፣ ሙያውን የሚወድ፣ ለሁሉም ማህበረሰብ በሚሆን መልክ ሀሳቡን ጭምር ሲገልጽ በሙያው ደግሞ የሄድንበትን አላማ ሲያሳካ አይቼዋለሁ። ያኔ ነው ምን ያህል አስተዋይ ልጅ እንደነበረ ያየሁት። አሁን ደግሞ ሀገራችን የህልውና ዘመቻ ሲገጥማት ማዲንጎ ምንም የሰሰተው ነገር የለም። ተቀዳሚ ተሰላፊ ነበር። በግንባርም አይቼዋለሁኝ፣ በቴሌቪዥን ብቻ አይደለም። በእርግጥ ራሱን የሰጠ፣ ሀገሩን የሚወድ፣ ይህንን ደግሞ በተግባር ያስመሰከረ ጀግና ወጣት አርቲስት እንደሆነ አይቻለሁ። እንግዲህ ሁላችንም ከዚህ የምንረዳው ሞት የተፈጥሮ ሀቅ ነው፣ የማይቀር፣ ሁላችንም እንደየጥሪያችን የምንሄድበት። ነገር ግን ምን ሰርተን ሞትን? ምንድን ነው ለትውልድ ጥለን የምናልፈው? እስከዚያስ ድረስ እንዴት ነው መኖር ያለብን የሚለውን ከማዲንጎ ህይወት መማር የምንችል ይመስለኛል። ለዚች ምድር ብዙ ሳንስገበገብ፣ ብዙ ሳንገፋፋ፣ ይልቅስ የበለጠ ለትውልድ የሚተርፍና ለነገ የሚጠቀስ መልካም ተግባር ብናኖር ብዙዎች ያተርፉበታል። ለእኛም ህይወታችን ብቻ ሳይሆን ስራችን ከመቃብር በላይ ሆኖ ስማችንን ያስጠራል። ማዲንጎ በስጋ ቢሞትም የማይሞት ስራዎችን ጥሎልን አልፏልና እጅግ አድርገን እናመሰግነዋለን። ወዳጅ ዘመዶቹ፣ ቤተሰቦቹ፣ የሙያ ባልደረቦቹ፣ ሁላችሁም የማዲንጎ አድናቂዎች ሁሉ እግዚአብሔር መጽናናትን ይስጥልን ይስጠን። ማዲንጎን ደግሞ እግዚአብሔር በአጸደ ገነት ያኑርልን። አመሰግናለሁ።